በዓለም አቀፍ ደረጃ ለ22ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ የሚከበረውን የወጣቶች ቀን ምክንያት በማድረግ የአዲስ አበባ ወጣቶችና ስፖርት ቢሮ ወጣቶችን በማሳተፍ ቀኑን አክብሯል። መርሃ ግብሩ ወጣቶች በሀገር ሰላምና ልማት ዙሪያ የሚጫወቱት ሚና ላይ ትኩረት አድርጎ ተካሂዷል። በሀገሪቱ ብሎም በአዲስ አበባ ሰላምና ልማት ላይ ወጣቶች ከፍተኛ ሚና እንደነበራቸው የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጥበቡ በቀለ ተናግረዋል።
በመንደራቸው በመደራጀት የአካባቢያቸውን ሰላም በማስጠበቅ ረገድ፣ በየአካባቢው ጸጉረ ልውጦች ሲኖሩ፣ የተለያየ እንቅስቃሴ ሲኖር ይህንን ከጸጥታ አካላት ጋር በጋራ በመሆን በማምከር ረገድ ትልቅ ሚና ነበራቸው። በልማቱም በተመሳሳይ መልኩ ማለት ነው።
ወጣቶች በያሉበት አካባቢ ልማትና ሰላም በመሳተፍ ሀገሪቱ ለተለመችው እድገት የበኩላቸውን እንዲወጡ የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ምክትል ኃላፊ ጥሪ አስተላልፈዋል።
ከዚህ አኳያ የከተማችን ወጣቶች በዋናነት የሚጠበቅባቸው መጀመሪያ ከራሳቸው ከሚኖሩበት፣ ከሚሰሩበት፣ ከሚንቀሳቀሱበት አካባቢ ሁሉም ነገር መጀመር መቻል አለበት። ሰው ብዙ ጊዜ ሰላም ሲባል ሩቅ ነው የሚያስበው፣ ልማት ሲባል ሩቅ ነው የሚያስበው፣ የተለየ አካባቢ ከተለየ አካል በተለየ እንትን የሚመጣ ይመስለዋል። ነገር ግን መጀመሪያ አካባቢያችንን ሰላም ማስጠበቅ፣ መጀመሪያ አካባቢያችንን ልማት፣ የራሳችንን ተሳትፎ ማረጋገጥ፣ በአካባቢያችን ባሉ በምንኖርበት በምንሰራበት አካባቢ በሙሉ ያለንን ተሳትፎ ማረጋገጥ።
ወጣቶች ሰላምን ከሚያውኩ ተግባራት እንዲቆጠቡና ልማትን የሚያግዙ ተግባራት ላይ እንዲሳተፉ የዓለም ወጣቶች ቀንን ያከበሩ ወጣቶች ጠይቀዋል።
ወጣቱ የበኩሉን ያለውን የአቅሙን የድርሻውን መወጣት መቻል ያለበት አሁን እድሜ ላይና በዚህ ወቅት ስለሆነ ለሰላምም ለልማትም ሁሉም ተነሳሽ ሆኖ ወጣቱ በትግል መስራት እንዳለበትና አገር ማስቀጠል፣ አገር እንድታድግ ሰፊ የሆነ ሚና ሊኖረው ይገባል።
በማህበራዊ ሚዲያ ላይ እኔ ልመክር የምችለው ነገርም በዋናነት አንደኛ ያው መረጃዎችን በስርዓት መሰብሰብና emotional ባንሆን ይመረጣል። ነገሮችን በሁለት ነገር መገንዘብ፣ በጥሩ ጎንም በመጥፎ ጎንም፣ መጥፎ ጎኑ ምንድነው፣ ጥሩ ጎኑ ምንድነው የሚለውን መመዘን መቻል አለብን።
አሁን ካለንበት በጣም የተሻለ ነገር ላይ መስራት ነው እያቀድን እያሰብን ያለ ነው። ምክንያቱም የምንሰራቸው እያንዳንዱ ነገሮች ነው አሁን እኛ post የምናደርገው ማለት ነው። ለምን ይህን ነገር ስንሰራ ሌሎች ወጣቶች ይህንን ነገር ያሉ።
የዘንድሮ የዓለም ወጣቶች ቀን በትውልድ መካከል ባለው አንድነት ለሁሉም የዕድሜ ክልል የሚሆን ዓለምን መፍጠር በሚል መሪ ቃል ተከብሯል።